ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰይድ ወርቁ ዩቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለዛሬ ይዤላችሁ የቀረብኩት ሮማን የሚባለውን እናንተ እንድትጎበኙልኝ ብዬ ነው ማለት ነው። በመቀጠል አጭር ጽሁፍ አነብላችኋለሁ እንድትከታተሉ ኢንሻአላህ ባላህ ፍቃድ። ሚስት ባሏ እንግዳ ይዞ እየመጣ ስልችት ብሏት ስሞታ ለማቅረብ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣች። ችግሯን ዝርዝር አድርጋ ነገረቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዝም ብሎ ሰምተዋት ምንም አልመለሱላትም። ሴትየዋ ከሄደች በኋላ ለባሏ አስጠርተው ዛሬ አንተ ቤት እንግዳ ነኝ አሉት። ባል በጣም ተደስቶ ለሚስቱ ነገራት። ሚስትም በጣም ተደሰተች። ረህመተል ዓለሚን እቤቴ ሊገባ ነዋ። ቤት ያፈራውን ነገር በደስታ አዘጋጀች። ነቢዩ ሰለላሁ ዐለይሂ ወሰለም ገብተው ከተስተናገዱ በኋላ ለባልየው ስወጣ ሚስትህ እኔ በምወጣበት በር ወደዛ እንድትመለከት ንገራት አሉት። ረሱል ሰለላሁ ዐለይሂ ወሰለም ሲወጡ ሚስት ትመለከታለች። ከኋላቸው ጊንጥ፣ እንሽላሊት፣ ሌላም ጎጂ ነፍሳቶች ተከትሏቸው ሲወጡ አየች። ሚስት ደንግጣ ዞረባትና ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም አሏት፣ አንድ እንግዳ ከተጠራበት ቤት ሲወጣ ልክ እንደዚህ ከዛ ቤት ችግር፣ በላ እና ጎጂ ነፍሳቶች ተከትለው ይወጣሉ። እንግዳ የሚበዛበት ቤት አላህ የሚወደው ቤት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ ኸይር የፈለገለት ሰው ስጦታ ይልክለታል። ያ ስጦታ ምንድነው ተብለው ሲጠየቁ እንግዳ ሲገባ እርዝቀው ይዞ ሲወጣ የቤቱን ወንጀል ጠርጎ የሚሄድ፣ እንግዳ የማይገባበት ቤት መላኢካ አይገባበትም። ነቢዩ ሰለላሁ ዐለይሂ ወሰለም እንግዳ ወደ ጀነት አመላካች ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ እንግዳው ያክብር፣ እንግዳ መጋበዝ አለብኝ ብለን የግድ ከአቅማችን በላይ መጣጣር የለብንም። ቤት ካፈራው ሊላህ ብለን ብቻ እንግዳው ቀልቡን ለማስደሰት በኢኽላስ ከሆነ እንግዳው የሚያስደስተው የምግብ አይነት ሳይሆን እሱን አክብሮ መጥራታችን ነው። አላህ እንግዳ የምናከብርበት ተውፊቅ ይስጠን። አሜን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ውድና የተከበራችሁ የሰይድ ወርቁ ዩቲዩብ ተከታታዮች